መንግስት የተራዘመ የግብይት ሰንሰለት ማስቀረት ላይ ታላሚ ያደረጉ የግብይት ማዕከላትን ለመገንባት በትኩረት እየሰራ እንደሚገኝ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። በኮምቦልቻ ከተማ ከ90 ሚሊዮን ብር በላይ በሆነ ወጪ በ4 ወራት የሚጠናቀቅ የግብይት ማዕከል ለመገንባት የመሰረት ድንጋይ ተቀምጧል። ፊኒክስ ሀየሮም ተጨማሪውን ትነግረናለች።
በኮምቦልቻ ከተማ ከ90 ሚሊዮን ብር በላይ በሆነ ወጪ ለሚገነባው የግብይት ማዕከል የመሰረት ድንጋይ ተቀምጧል። የክልሉ መንግስት ከመደበው የበጀት ድጋፍ ባለፈ ከተማ አስተዳደሩ 41 ሚሊዮን ብር በጀት መያዙን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ተናግረዋል።
ኮምቦልቻ ከተማ ውስጥ በቢራሮ ክፍለ ከተማ ቦርቼሌ የሚባል ቦታ ላይ ነው የግንባታ ማዕከሉን የምንገነባው። አጠቃላይ ስፋቱ 5200 ካሬ የሚሆን ቦታ ለይተናል። ለዚህ ግንባታ አገልግሎት የሚውል ከክልል ንግድና ገበያ ልማት ቢሮ 45.1 ሚሊዮን ብር ተመድቦልናል። ከተማ አስተዳደሩ በተመሳሳይ የክልሉን ያህል 45.1 ሚሊዮን ብር መድቧል። አጠቃላይ አሁን ላይ 90.2 ሚሊዮን ብር እጃችን ውስጥ ይገኛል። በዚህ ነው ግንባታውን የምንጀምረው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን እንደተናገሩት በተያዘው በጀት ዓመት በ8 ከተሞች የግብይት ማዕከላትን ለመገንባት 450 ሚሊዮን ብር መመደቡን ተናግረዋል።
በዚህ ዓመት ባሉን በስምንቱም ሪጂኦፖሊታን ከተሞች የገበያ ማዕከላትን ለመገንባት የክልሉ መንግስት ወደ 450 ሚሊዮን ብር መድቦ ከተሞቹ የራሳቸውን ድርሻ በመጨመር የገበያ ማዕከሎቹ እንዲገነቡ በእያንዳንዱ ከተማ 10,000 ካሬ ሜትር ቦታ ተረክበን ወደ ስራ ገብተናል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በበኩላቸው የማዕከሉ ግንባታ የኑሮ ውድነቱን መልክ ለማስያዝ የጎላ ሚና ስለሚኖረው ከተማ አስተዳደሩ በ4 ወር ጊዜ ገንብቶ ወደ ስራ ለማስገባት ቁርጠኛ ነውም ብለዋል።
የገበያ ማዕከሉ መገንባቱ ዋና ጥቅሙ የአምራቹን እንዲሁም ደግሞ በግብርና የሚሆን በኢንዱስትሪ አምራች ዘርፎችን በቀጥታ ከሸማቾች ጋር ለማገናኘት ነው። ስለዚህ ለህብረተሰቡ ትልቅ ጥቅም የሚሰጥ ስለሆነ ከዓላማው አንጻር ከተማ አስተዳደሩ በልዩ ትኩረትና በቁርጠኝነት የሚሰራው ተግባር ነው። በአጭር ጊዜ አጠናቀን ለጥቅም እንዲውል እናደርጋለን ማለት ነው። ትልቁ ዓላማው የኑሮ ውድነትን በመቀነስ ሂደት አስተዋጽኦ ያደርጋል ተብሎ ስለታመነበት ነው ከተማ አስተዳደሩ ክልሉም ይህንን ያህል ብር ወጪ እያደረገበት ያለው ማለት ነው። በተነገርነው ቃላችን መሰረት በ4 ወር ውስጥ አጠናቀን ለስራ እንዲውል እናደርጋለን።
በኮምቦልቻ ከተማ ሊገነባ የመሰረት ድንጋይ የተቀመጠለት የግብይት ማዕከል የኑሮ ውድነቱን ለመቆጣጠርና ለማስተካከል ፋይዳ እንዳለውም ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናግረዋል።
ዛሬ በኮምቦልቻ ቦርቼ ሊያየ ነው። ምናልባትም ከሌሎች አካባቢዎች ፈጠን ብሎ ወደ ስራ የገባ በመሆኑ ሌሎች ከተሞች ይህንኑ ልምድ ወስደው በፍጥነት ወደ ስራ እንዲገቡና የተሻለ የግብይት ስርዓትና በግብይቱ ውስጥ አነስተኛ የተጠቃሚው በተለይ የኑሮ ውድነቱን ለመቀነስና ለማሻሻል የኑሮ ውድነቱ አንዱ ዋና ምክንያት ከግብይት ጋር ተያይዞ የመሰረተ ልማት እና የሰንሰለት መብዛት ስለሆነ ሰንሰለቱን ከአነስተኛ አምራቾቹ እና ከአነስተኛ የገበያ ተዋናዮቹ ጋር በማስተካከል እና በማስተሳሰር ረገድ የሚኖረው ፋይዳና አስተዋጽኦ ከፍ ያለ በመሆኑ ለዚህ ስራ መፍጠን ማለት አሁን በሀገራችን እየተስተዋለ ያለውን የኑሮ ውድነት ማሻቀብ ለማስተካከል መንግስት እየጣረ ያለውን ጥረት ዋጋ ስለሚሰጥና ለዛ ለጥረቱ አስተዋጽኦ የሚያደርግ በመሆኑ እዚህ ላይ በቀጣይ አበክለን እና አሰልሰን እንሰራለን።